ብሔራዊ ባንክ ትልቅ ዜና ይፋ አድርጓል። በዚህም መሰረት የውጭ ምንዛሪ ልዩ ጨረታ በማውጣት 60 ሚሊዮን የአሜሪካን ዶላር እንደሚሸጥ አስታውቀዋል። በሌላ በኩል ደግሞ ከጣሪያና ግድግዳ ግብር ጋር በተያያዘ የ5% ቅጣት እንዳለው ሰምተናል። ቅጣቱ ወለድ ያለው ሲሆን እስካሁንም ከ3 ቢሊዮን ብር በላይ መሰብሰቡም ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ ልዩ ጨረታ በማውጣት 60 ሚሊዮን የአሜሪካን ዶላር እንደሚሸጥ አስታውቋል። ብሔራዊ ባንክ ልዩ የውጭ ምንዛሪ ጨረታውን በነገው ዕለት ያካሂዳል። ለጨረታ የሚቀርበው የውጭ ምንዛሪ መጠን 60 ሚሊዮን የአሜሪካን ዶላር ሲሆን በጨረታው ላይ ሁሉም ባንኮች ተሳታፊ እንዲሆኑ ጥሪ ቀርቦላቸዋል። ባንኩ ጨረታውን አስመልክቶ ባወጣው መግለጫ በሐምሌ ወር 2016 ዓ.ም የተጀመረውን አጠቃላይ የማክሮ ኢኮኖሚ ሪፎርም ፕሮግራም ተከትሎ የኢትዮጵያ የውጭ ክፍያ ሚዛን በተለይም የወጪ ንግድ፣ የሐዋላና የካፒታል ፍሰት በከፍተኛ ደረጃ መሻሻል ማሳየቱን ገልጿል። በተለይም ከቅርብ ወራት ወዲህ ወርቅን ወደ ውጭ የመላክ ብቸኛ ስልጣን ላለው ብሔራዊ ባንክ የሚቀርበው የወርቅ መጠን በመጨመሩ ምክንያት የባንኩ ዓለም አቀፍ የውጭ ምንዛሪ መጠባበቂያ ክምችት እጅግ አበረታች በሚባል ደረጃ ላይ እንደሚገኝም አመልክቷል። የባንኩ የውጭ ምንዛሪ ፍሰት መጨመር የሪፎርሙ ጥሩና አዎንታዊ ውጤት እንደሆነ ገልጾ የማዕከላዊ ባንኩን ጥብቅ የገንዘብ እድገት ፖሊሲና የዋጋ ንረት ግብ ስኬት በማያደናቅፍ መልኩ ሊተገበር እንደሚገባ አመልክቷል። ይህንን ተከትሎም ከባንኩ የወርቅ ግዢ ጋር በተያያዘ የሚከሰተውን የገንዘብ አቅርቦት እድገት ለማለዘብና በማዕከላዊ ባንኩ እጅ ካለው ከፍተኛ የውጭ ምንዛሪ ክምችት ከፊሉን ለግሉ ዘርፍ በመስጠት በገበያው ላይ የውጭ ምንዛሪ አቅርቦትን ለማሻሻል ባንኩ የተወሰነ የውጭ ምንዛሪ ለባንኮች በጨረታ ለመሸጥ መወሰኑን ነው ባንኩ ያስታወቀው። የኢትዮጵያ ብሔራዊ ባንክ በቀጣይ ጊዜ የውጭ ምንዛሪ ገበያ ሁኔታን በቅርበት በመከታተልም እንደ አስፈላጊነቱ ተጨማሪ የውጭ ምንዛሪ ሽያጮችን እንደሚያካሂድ ይፋ አድርጓል። ይህም የባንኩን የዋጋና የውጭ ኢኮኖሚ መረጋጋትን ለማስፈን ያስቀመጠውን ስትራቴጂያዊ ግብ አካል ሲሆን ባንኮችም በተዘጋጀው ጨረታ ላይ እንዲሳተፉ ጥሪ ቀርበዋል። በሌላ በኩል ደግሞ ከጣሪያና ግድግዳ ግብር ጋር በተያያዘ የ5% ቅጣት እንዳለው ሰምተናል። ቅጣቱ ወለድ ያለው ሲሆን እስካሁንም ከ3 ቢሊዮን ብር በላይ መሰብሰቡ ታውቋል። በአዲስ አበባ ከተማ ከሐምሌ ወር ጀምሮ እስከ የካቲት ወር አጋማሽ የጣሪያና የግድግዳ ግብር አሰባሰብ ከ3 ቢሊዮን ብር በላይ መገኘቱን የአዲስ አበባ ገቢዎች ቢሮ አስታውቋል። በ6 ወር የግብር አሰባሰብ አፈጻጸምም 62% ግብር ከፋዮች ግብር እንደከፈሉ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የሕዝብ ግንኙነት ዳይሬክተር አቶ ሰውነት አየለ ተናግረዋል። ከቦታና ከቤት ግብር ጋር የተያያዘ ውዝፍና የዘንድሮ ዓመት አጠቃላይ ከ6 ቢሊዮን ብር በላይ ገቢ መሰብሰቡን የሕዝብ ግንኙነት ዳይሬክተሩ ገልጸዋል። የጣሪያና የግድግዳ ግብር እስከ የካቲት 30 ያልከፈሉ ነዋሪዎች የ5% ቅጣት እስከነወለዱ እንደሚከፍሉ አስጠንቅቀዋል። ግብር ያልከፈሉ የተሰጣቸውን ጊዜ በመጠቀም በአግባቡ እንዲከፍሉም አቶ ሰውነት አየለ አሳስበዋል። በሌላ በኩል ደግሞ አሊባባ በኢትዮጵያ በብር ክፍያ መቀበል ሊጀምር መሆኑን ሰምተናል። ይህም ኢትዮጵያ ውስጥ የሚገኙ ነጋዴዎች ላይ ጫና ሊኖረው እንደሚችል እየተነገረ ይገኛል። ዓለም አቀፉ ግዙፍ የኤሌክትሮኒክስ ግብይት ተቋም የሆነው አሊባባ ከዛሬ ጀምሮ በኢትዮጵያ በብር ክፍያ መቀበል እንደሚጀምር አሳውቋል። ይህ እርምጃ ኢትዮጵያውያን በአሊ ኤክስፕረስ ላይ በቀላሉና በሀገር ውስጥ ገንዘብ እንዲገበያዩ የሚያስችላቸው ይሆናል። አሊባባ ይህንን ውሳኔ የወሰነው ለአፍሪካ ተጠቃሚዎች ይበልጥ ተደራሽ ለመሆንና በዓለም አቀፍ የክሬዲት ካርዶችና የውጭ ምንዛሪ ላይ ያለውን ጥገኝነት ለመቀነስ በማሰብ ነው ተብሏል። ይህ እርምጃ በዓለም አቀፍ የክፍያ ስርዓት ምክንያት ለአፍሪካውያን ትልቅ እንቅፋት የነበረውን ችግር ለመቅረፍ ያለመ መሆኑም ተሰምቷል። ይህም ማለት አሁን ኢትዮጵያውያን በአሊ ኤክስፕረስ ላይ የተለያዩ ዕቃዎችን ሲገዙ በብር ክፍያ መፈጸም ይችላሉ። አሊባባ ይህንን ለማሳካት በኢትዮጵያ ካሉ የዲጂታል ክፍያ አገልግሎት ሰጪዎች ጋር ትብብር መፍጠሩን አስታውቋል። አሊባባ በብር ማገበያየት ከጀመረ በርካታ ነጋዴዎች ከውድድር ውጭ ሊሆኑ የሚችሉበት አደጋ እንደተጋረጠባቸው እየተነገረ ይገኛል። ከተጠቃሚዎች አንጻር ደግሞ የተሻለ አማራጭ እንደሚያመጣ በመገለጽ ላይ ይገኛል። በሌላ በኩል ደግሞ ኢትዮጵያ በዚህ ወር መጨረሻ ላይ የዓለም ንግድ ድርጅት አባልነትን ለማግኘት ወሳኝ ድርድር ልታደርግ መሆኑን ሰምተናል። ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን ያላትን የረዥም ጊዜ ምኞት ወደ ፍጻሜው እየተቃረበ ሲሆን፣ ቀጣዩ የድርድር ዙር በየካቲት ወር መጨረሻ ወይም ደግሞ በመጋቢት ወር መጀመሪያ ላይ እንደሚካሄድ ይጠበቃል። ኢትዮጵያ ለመጀመሪያ ጊዜ የዓለም የንግድ ድርጅት አባልነት ጥያቄን በፈረንጆቹ 2003 ያቀረበች ሲሆን፣ ከዚያ ጊዜ ጀምሮ የድርጅቱን ጥብቅ መስፈርቶች ለማሟላት ሰፊ የኢኮኖሚና የንግድ ፖሊሲ ማሻሻያዎችን ስታደርግ ቆይታለች። በጄኔቫ የሚካሄደው ድርድር የገበያ ተደራሽነት ግዴታዎችንና የሀገር ውስጥ የቁጥጥር ማስተካከያዎችን ጨምሮ ዋና ዋና የውድድር ኮንትራቶችን በማጠናቀቅ ላይ እንደሚያተኩር ይጠበቃል። የንግድ ባለሙያዎችና የመንግስት ባለስልጣናት ሂደቱ ተስፋ ሰጪ እንደሆነ በመግለጽ ላይ ይገኛሉ። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ወይዘሮ ያስሚን ውሃ ቢርቢ እንደገለጹት፣ ይህ የዓለም የንግድ ድርጅት አባልነት ጥያቄ ለኢትዮጵያ ኢኮኖሚዋን ለማጠናከርና የውጭ ኢንቨስትመንትን ለመሳብ ታሪካዊ እድል የሚፈጥር ነው። የኢትዮጵያ ልዑካን ቡድን በቅርቡ በጄኔቫ ከዓለም ንግድ ድርጅት ጽሕፈት ቤት ጋር የተገናኘ ሲሆን፣ ለድርድር አስፈላጊ የሆኑ ሰነዶችንም አጠናቋል ተብሏል። ምንም እንኳን አራተኛው የድርድር ዙር በ2020 የተካሄደ ቢሆንም፣ በኮቪድ-19 ወረርሽኝና በሌሎች ያልተጠበቁ ተግዳሮቶች መስተጓጎሉ ታውቋል። መንግስት በ2026 በካሜሮን በሚካሄደው የሚኒስትሮች ምክር ቤት ስብሰባ የአባልነት ሂደቱን ለማጠናቀቅ እቅድ ይዟል። ከብዙ ወገን ድርድር በተጨማሪ ኢትዮጵያ ከበርካታ ሀገሮች ጋር በሁለትዮሽ ድርድሮች እየተሳተፈች ትገኛለች። የዓለም ንግድ ድርጅት አባልነትን መፈለግ ኢትዮጵያ በዓለም አቀፍ ገበያዎች ላይ ያላትን ተደራሽነት ለማስፋትና ቀጠናዊ የንግድ ትስስርን ለማጠናከር ካላት ሰፊ ትኩረት ጋር የሚጣጣም ይሆናል። በሌላ መረጃ ደግሞ በኢትዮጵያ 65% የሚሆኑ ተማሪዎች ተመርቀው ስራ ለማግኘት አዳጋች እንደሆነባቸው አዲስ ጥናት አመልክተዋል። በአፍሪካ አመራር ዩኒቨርሲቲ የተደረገው የቅርብ ጊዜ ጥናት እንደሚያሳየው ከሆነ፣ በኢትዮጵያ ከትምህርት በኋላ ወደ ስራ የሚገቡ ተማሪዎች 2/3 የሚሆኑት፣ ማለትም 65 በመቶዎቹ፣ ከትምህርታቸው በኋላ ባለው ውስን የስራ ዕድል ላይ ስጋት እንዳላቸው ገልጸዋል። በ9 የአፍሪካ ሀገራት ከ8000 የሚበልጡ ተሳታፊዎችን ያሳተፈው ጥናቱ ኢትዮጵያውያን ተማሪዎች ወደ ስራ ገበታ ሲገቡ የሚያጋጥሟቸው ዋና ዋና ስጋቶችን የዘረዘረ ሲሆን፣ የስራ ዕድል እጥረት በ65% ቀዳሚ ሲሆን፣ ምቹ ያልሆነ የኢኮኖሚ ሁኔታ ደግሞ በ37% ሁለተኛ ደረጃ ላይ ተቀምጧል። በቂ የስራ ልምድ አለመኖር ደግሞ 29% በመያዝ ሶስተኛ መሆኑ ታውቋል። በተጨማሪም 24% የሚሆኑት ምላሽ ሰጪዎች ከምረቃ በኋላ የስራ ዕድል የማግኘት ችሎታቸው ላይ እምነት እንደሌላቸው ገልጸዋል ተብሏል። የ2025 የአፍሪካ የሰው ኃይል ዝግጁነት ጥናት የተሰኘው ይህ የመጀመሪያው አህጉራዊ ጥናት ስለ ከፍተኛ ትምህርት፣ ስለ ሙያ ዕድሎችና ስለ ኢኮኖሚው የወጣት ተመራቂዎችና አሰሪዎች አመለካከት ላይ ጠቃሚ ግንዛቤዎችን እንደሚሰጥ ከሪፖርቱ ለመረዳት ተችሏል። በሌላ በኩል ደግሞ ከፋይዳ መታወቂያ ጋር በተያያዘ አዲስ ግዴታ መውጣቱን ሰምተናል። ይህ አስገዳጅ አሰራር ዳያስፖራዎችን ይመለከታልም ተብሏል። በአካል ኢትዮጵያ ውስጥ የማይገኙ ዜጎችና ትውልደ ኢትዮጵያውያን እንደ unite.et ያሉ አማራጮችን ተጠቅመው ፋይዳን ሳይዙ የባንክ አገልግሎት ማግኘት እንደማይችሉ ተገልጿል። በቅርቡ በአዲስ አበባ የሚገኙ ሁሉም ባንኮች አዲስ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያን እንደ ቅድመ ሁኔታ ተግባራዊ እንዲያደርጉ ብሔራዊ ባንክ አቅጣጫ ማስቀመጡን ያስታወሰው መረጃው፣ ይኸው አሰራርም በውጭ የሚኖሩ ዜጎችን እንዲያካትት መደረጉ ነው የተነገረው። ፋይዳ ዲጂታል መታወቂያን መያዝ በሀገር ውስጥ የሚገኙ የውጭ ሀገር ዜጎችንና ትውልደ ኢትዮጵያውያንን የሚያጠቃልል መሆኑን ጭምር የተገለጸ ሲሆን፣ መመሪያው በብሔራዊ ባንክ መውጣቱን የኢትዮጵያ ብሔራዊ መታወቂያ መስሪያ ቤት በማህበራዊ ትስስር ገጹ ላይ አስታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።